ጉዳዩዋ ሙዚቃ አልነበረም። ልግባ እንጂ ግንበኛ ሆኜ ብገባም ለእኔ ለውጥ አልነበረውም ነበር ትላለች በሰዓቱ ብሔራዊ ቲያትር ለመቀጠር የነበራትን ጉጉት ስትገልጽ። ዛሬ ዛሬ አንድ ሙዚቃ ለመስራት በልምምድ የተገራ ቆንጆ ድምፅ፣ ጤነኛ ሀሳብ ያዘለ የሙዚቃ ግጥም፣ ግጥሙን ነፍስ የሚዘራበት ጥሩ ዜማና የተቀሩትን ሙያተኞች በጥሩ ሁኔታ ካልሰሩ ሙዚቃ አይታሰብም ብሎ ነገር የለም። ብቸኛው መስፈርት ወደ ይሉኝታ ቢስነት የተጠጋ ድፍረት ነው። ሳር ቅጠሉ ዘፋኝ ነው። ድምፃዊ ሁሉ እንደነገሩ ግጥም ይጽፋል። አረ ምቹ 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 ባንገትሽ፣ ግጥሙ ቢገጥም ባይገጥም አንቺ ምን ቸገረሽ እንዳለው ትክክለኛው ድምፃዊ ቢገጥምም ባይገጥምም ዝም ብሎ መቺው ብዙ ነው። ያ ዘመን ግን እንደዛ አልነበረም። እንደፈለጉ እየተነሱ መሞዘቅ የለም። መጀመር ፈተና ነበር። ብዙ የድሮ ድምፃውያን ወርቅ እየሆኑ የወጡበት ምክንያትም ይኸው ሳይሆን አይቀርም። ታዲያ በሰዓቱ በዛወርቅ ወደ ሙዚቃ የገባችው በድንገተኛ አጋጣሚ ነበር። እሷ ውዝዋዜ በምትሰራበት ወቅት አንድ ዝግጅት ላይ ሙዚቃ ይጫወት የነበረ ድምፃዊ ይቀርና እንደምትሞካክር ይታወቅ ነበርና መድረኩን ትቆጣጠረዋለች። እንዲህ በድንገት የጀመረችው ሙዚቃ ገፍታበት የብዙነሽ በቀለን ስራዎችን እየተጫወተች ቀጥላ እመቤት ያስባላትን ትዝታ መጫወት የጀመረችው አንድ ሰው ክራር እየተጫወተ ባየችበት ሰዓት ተስባ ለእኔ የተሰጠኝ እንደሆነ ተሰማኝና ብሎ የገለጻት በዛወርቅ ድምጿ ለአንድ ዓላማ የተሰራ ይመስላል፣ ለብሶትና ሆድ ለማስባስ። አጅር የትዝታ ፈተና ነው። በእሷ ድምፅና በሚዜመው ምትሃተኛ ግጥም ኃይሉ ሲጠነክር ተሳስሮ ከመውደቅ ውጪ አማራጭ አይሰጥም። የተደላደለ የፍቅር ሕይወት ያላት እንስት በዛወርቅ ትዝታን ባወራው ታሪኬን ቢያደምጡ እሱን አይመልሱ አንጀቴን አይቆርጡ፣ የማነሽ ይሉኛል የማን ልበላቸው፣ ብቻዬን ብቆይስ ምን አስጨንቃቸው ብትል በትዝታ የኋሊት ተጉዛ ምድር ላይ የሌለውን ሰውዬ ሕይወቷ ውስጥ ያልተፈጠረውን የፍቅር ታሪክ ፈጥራ በአንድ አጋጣሚ ያጣችውን ፍቅሯን ትናፍቃለች። ኑሮ የተደላደለለትም እንኳን ቢሆን ብቻ ሕይወትን እየኖረ ያለ ማንኛውም የሙዚቃ ወዳጅ ለመኖር እየተፍጨረጨርኩኝ በምድር ሕይወቴን በደስታ ለማለፍ ብሞክር ስንቱን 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 አየው ስንቱን አሳየኝ የዕድሜ ምስጢሩ ይሁን ከማለት በስተቀር አይወጣኝም ክፉም አልናገር በሚለው ግጥም የማይነካ የለም። የኑሮ ነገር ሆድ ሆዱን እያብሰለሰለው የሕይወትን ጠመዝማዛ ጉዞ ለመጓዝ እያሰበ አብሯት መንጎዱ አይቀሬ ነው። የትዝታ ንግሥት የትዝታ እመቤት ሕይወቱን ለመቀየር ደፋ ቀና እያለ አንድም ነገር ባሰበው ልክ አልንቀሳቀስ ላለውማ የእሱን ሐሳብ ህመሙን እያዜመችለት እንዳለ እየተሰማው እምባ ባቀረሩ አይኖች ዞሮ ትናንትን እያየ በሐሳብ ጭልጥ ይላል። የትዝታ ንግሥት የትዝታ እመቤት ከተባለችበት ሙዚቃ ለረጅም ዓመታት ወጥታ ከቆየች በኋላ የሚያሰራኝ ባገኝ እሰራለሁ ብላ ነበር። ጊዜው ድሮነትን እየለቀቀ በመጣ ቁጥር አሰራሮች ይለወጣሉና በዛወርቅ ከሌሎች ውጥረቶች ረገብ ብላ ወደ ሙዚቃ ለመመለስ ፍላጎት በነበራት ሰዓት ሁሉም ነገር በራስ ገንዘብ ይሰራ ስለነበር አቅሙ አልነበራትም። ብዙ ግጥምና ዜማ አለኝ፣ የሚያሰራኝ ካገኘው መስራት እፈልጋለሁ ስትል ተደምጣ ነበር። የሚያሰራት አላገኘችም መሰል ነገሩ በነበር ቀረ። ልጆቿን ያለባት ወይም በተለምዶ ቋንቋ single mom ሆና ታሳድግ የነበረችው በዛወርቅ ልጅ ማሳደግ ትልቅ ፈተና እንደሆነና አብዛኛውን ሰዓቷን ልጆቿ ላይ ታሳልፍ እንደነበር በመግለጽ እናትነት ፈታኝ መሆኑን ታብራራለች። ታዲያ ከሀገር ወጥታ ሁለት ልጆቿን ያለ አባት እያሳደገች ከኑሮ ጋር ስትታገል ከትዝታ ርቃ ከሙዚቃም ጠፍታ ቀረች። ጥበብ በበዛባት 4 ኪሎና 6 ኪሎ መሃል የተወለደችው በዛወርቅ ገና በለጋ ወጣትነት የጀመረችውን እና እስከ መታሰር የደረሰችለትን ሙዚቃ ያስተዋት ምን ይሆን?
እግዚአብሔርን ለማገልገል ታዋቂ መሆን አያስፈልግም። ፋስ ያለው ሁሉ እግዚአብሔርን ያመስግን ነው የሚለው።
ነገሩ እንዲህ ነው። የዛሬያችን እንጂ የነገ መገኛችን አናውቅምና አንዳንድ መንገዶች ወደ አንድ ቦታዎች ያደርሱናል። በቤተ ክርስቲያን ሰንበት ትምህርት ቤት ያደገችው በዛወርቅ ከሙዚቃ ብዙ ራቀችና ወደ ልጅነቷ ሰንበት ትምህርት ቤት ብዙ ቀረበች። ትዝታ ቀረ። ትናንትን ትታ የዘላለም የሆነውን ስራ መስራት ጀመረች። ባርባር እያስባለ ወደ ትናንት የሚወስደው ድምጿ በመዝሙር ሲሆን ሌላ ደረጃ ላይ ደረሰ። ህዝቡን በእንባ ራጨ። ኃጢአቱን እያስታወሰ በርካቶችን ወደ ንስሐ ቀረበ። በኦርቶዶክስ እምነት ሙዚቃ ኃጢአት ነው፣ ጽድቁ ፈጣሪን ማመስገን ነው። ከአንደኛ ጽንፍ ወደ ሌላኛው ጽንፍ ሄደች መባሉም ለዚሁ ነው። ታዲያ ይቅርታ እያለች እያነባች ስትዘምር የእምነቱ ተከታይ ሁሉ ተከትሏት ያነባል። እምባ ንስሐ ነው፣ እያነቡ መለመን ጸጋ ነው ይላሉ። እናም የትናንቷ የትዝታ ንግሥት የሙዚቃዋ እመቤት ሙዚቃን ትታ ወደ መዝሙር ከሄደች ዓመታት ተቆጥረዋል። በሙዚቃዎቿ የሰጠችን ትዝታ ሳያንሳት እሷ ራሷም ትዝታ